ሰላም፣ እንዴት ናችሁ? ይህ ሳምንታዊው ሳቴላ ሾው። ሰላም፣ እንዴት ናችሁ? ይህ ሳምንታዊው ሳቴላ ሾው ጠንካራ ሴቶች ባሉበት፣ ጠንካራ ሴቶች ላይ የሚሰሩ ድርጅቶች ባሉበት፣ እንደዚሁም ደግሞ ጠንካራ ባሎች፣ ጠንካራ የሴት አጋዦች ባሉበት ሁሉ እየተገኘን የህይወት ልምዳቸውን፣ እየሰሩ ያሉትን ስራዎች ወደ እናንተ እያቀረብን እንግዲህ እንገኛለን። ዛሬም እንደተለመደው አንዲት እንግዳ ይዤ መጥቻለሁኝ። በየትኛውም የሙያ ዘርፍ ላይ በስኬት ውስጥ ያሉ፣ እንዲሁም በመንገዱ ያሉ፣ እየሰሩ እየለፉ ያሉ፣ ብዙ ፈተናዎችን ተቋቁመው እየተጓዙ ያሉ ሴቶችን ወደ እናንተ እንግዲህ እያቀረብኩኝ ነው። ዛሬም ድንቅ እንግዳ ይዤላችሁ መጥቻለሁ። ከእሷ ጋር ቆንጆ ቆይታ ታደርጋላችሁ። ፕሮግራሙን አዘጋጅቼ ማቀርብላችሁ እኔ ሳቴላ ወርቁ ነኝ። መልካም ቆይታ። እንዴት ነሽ ሜሪዬ?
ጤና ይስጥልኝ ሳቱ፣ እንደምን አለሽ?
አለሁ፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን ደህና ነኝ።
ትህትናሽን፣ ሳቅሽን በጣም ነው የምወደው እልሻለሁ።
እውነት ነው፣ ልክ ነሽ።
እና የሆነ እንዲህ ተንቦግብጎ የመጣን ኃይል የሚያበርድ ነገር አለሽ።
እውነት ነው።
ብለውሽ ያውቃሉ ሰዎች?
ልክ ነሽ። እውነት ነው። እግዚአብሔር ይመስገን። ያው ከፈጣሪ የተሰጠ ነገር ነው። ሲቀጥል ደግሞ ያው በጣም አንዳንድ ጊዜ ለምን ይሄ ነገር አልሆነም ምናምናም ሲሉ ፈገግ ልና በቃ እባክህ አረፍ በል ስትይው ያንን ሰውዬ ግዝት ታደርጊዋለሽ።
ውሃ ጠጣ።
እውነት ነው። ልክ ነሽ።
እንዴት ነሽ?
አለሁልሽ።
እስቲ ለተመልካቾቼ ዛሬ ይዛት የመጣችው እቺ ውብ ሴት ማነች ይላሉ መቼስ። ራስሽን አስተዋውቂና ምን profession ላይ እንዳለሽ አስተዋውቂ።
እሺ፣ አመሰግናለሁ እድሉን ስለሰጠሽኝ ሳቱዬ። ሜሮን እባላለሁ። ሜሮን የማርያም ብለሽ ብትጠሪኝ ደስ ይለኛል። Accountant ነኝ። እናም አንድ 10 ዓመት ወይ 11 ዓመት አካባቢ አገልግዬበታለሁ። የተለያዩ ዘርፎች ላይ ሰርቻለሁ። ትራንስፖርቶች ላይ፣ በቃ ብዙ እንዲህ ነው የማልልሽ፣ በጣም ብዙ ቦታዎች ላይ ሰርቻለሁ። አዎ፣ ድርጅቶች ላይ ሰርቻለሁ። እና ግን ትልቁ ትርፍ ምንድን ነው ካልሽኝ ሰው በደንብ አትርፌበታለሁ። ቤተሰብ በደንብ ገንብቼበታለሁ። ይህን ይመስላል።
የሚገርም ነው ሜሪ። እንግዲህ እኔም ብትጠይቂኝ personally በጣም ቁጥር ላይ እስከዚህም ነኝ። ቁጥርን የደፈሩ ሴቶች ደግሞ specially accountant በጣም ሴቶች ይፈለጋሉ። ምክንያቱም ታማኞች ናቸው፣ strict ናቸው፣ ታጋሽ ናቸው፣ ቁጭ ማለት ይችላሉ ተብሎ ስለሚታሰብ እና እንዴት ገባሽ ወደዚህ ዘርፍ ከማለቴ በፊት እስቲ ትንሽ ስላስተዳደግሽ እና የት ሀገር ልጅ ነሽ?
በጣም ጥሩ። የውዷ ኳስ ሜዳ ልጅ ነኝ።
የአዲስ አበባ ኳስ ሜዳ።
አዲስ አበባ ኳስ ሜዳ።
እንዴት ዘፋኝ አልሆንሽም? ብዙ ዘፋኞች ይወጡ።
ጠበቃ መሆን እመኝ ነበር። በጣም በቃ ለነገሮች ጥግ ድረስ መሄድ፣ ለነገሮች አሁን ለምሳሌ ፍትህ ላጡ ሰዎች ፍትህ እንዲሰጥ በጣም እፈልግ ነበር። እናም በልጅነቴ እንደዛ እመኝ ነበር። አጋጣሚ ሆኖ 10 ነጥብ አልመጣልኝ። 10ን ወደቅኩ። ከዛ አጋጣሚ ሆኖ እናቴ ፊት አለቀስኩኝ ማለት ነው። ምን አለችኝ የኔ እናት፣ እኔ እንዲህ አይነት ልፍስፍስ ትውልድ አልፈልግም። የኔ ልጅ ጠንካራ ናት፣ ጎበዝ ናት፣ ጀግና ናት፣ የምትፈልገው ቦታ ትደርሳለች። ስለዚህ ሁለተኛ ፊቴ እንዳታለቅሽ፣ አልወደቅሽም፣ ገና መች ህይወትን ጀመርሽው ነው ያለች። ከዛ አጋጣሚ ሆኖ ቴክኒክና ሙያ በነበረኝ ነጥብ በ accounting ማስገባት ይችል ነበር። ከዛ በኋላ እንግዲህ ከህይወቴ ትልቁ ህልም ጋር የተዋወቅኩት በዚህን ጊዜ ነው ማለት ነው። ከዛም በቃ መክሊቴን አገኘው፣ ጀመርኩኝ፣ ተመረቅኩ። ከዛ ደግሞ እናቴ እንደገና ዲፕሎማ እንዳደርገው አስተማረች። ከዛ በቃ ህይወትን አንድ ብዬ ጀመርኩ፣ ስራ ተቀላቀልኩ። ግን ትልቁ ፈተና የነበረው በሰዓቱ ስራ እንዴት ልጀምር፣ አጋጣሚ ሆኖ የሆነ ድርጅት ውስጥ በቀን የትራንስፖርት እየተከፈለኝ በ accounting department ላይ ገባሁ። እንደ አጋዥ፣ እንደ part time ማለት ነው። በይው በቃ ከዛ በቀን 20 ብር የትራንስፖርት ብቻ እየታሰበልኝ ማለት ነው።
ቤትሽ ያደርስሽ ነበር ድርጅቱ?
በጣም ደስ የሚልሽ ነገር ከእናቴ ነው የምቀበላት። ያው እናቴ ሁሉ ነገሬ ናት።
ቦርሳዬ ናት፣ ጓዳዬ ናት፣ በቃ ሁሉ ነገር ማለት ትችያለሽ። ከዛ በቃ ከእሷ እቀበላለሁ። የተወሰነ በመኪና ሄድና ከዛ ደግሞ የተወሰነቿ በእግር እሄዳለሁ። ከዛ እንደዛ እያለን የተወሰነ አንድ 4-5 ወር ሰራው። ከዛ በቃ ከበደኝ። ከዛ እንደገና ደግሞ ሌላ ስራ አገኘሁ። እሱ ደግሞ መሳቅ የሚገልሽ ነገር ከትምህርቴ ጋር ጭራሽ አይገናኝም። ሆስፒታል ላይ ነበር የገባሁት reception ላይ። የዛኔ ደግሞ የሚያስቅሽ ነገር ምንድን ነው? ሁሉም ቦታ መግባት እፈልጋለሁ፣ ሁሉንም ነገር ማወቅ እፈልጋለሁ። ከዛ እዛም የተወሰነ ጊዜ አገለገልኩኝ። ልክ ከዛ ግን ስወጣ በቃ ቀጥታ ወደ ስራ የገባው በ accounting መስራት ጀመርኩኝ ማለት ነው። ስለዚህም አሁን አንድ 11 ዓመት አስቆጥሬያለሁ። እግዚአብሔር ይመስገን።
የሚገርም ነው። ያው በተደጋጋሚ ጊዜ እናትሽን ስታነሽ ይሰማለሁ። ጠንካራ ሴቶች ያሳደጓቸው ልጆች ጠንካራ ይሆናሉ። ለዚህ ነው እኛ ሴቶች ላይ እንስራ ስንል አንዳንድ ሰዎች እንትን ያነሳሉ፣ ሴት ሴት አትበሉ አይነት ነገር። ግን ሴቶች በብዙ challenge ውስጥ ነው የሚያልፉት። ሁለተኛ ነገር ከልጆቻቸው ጋር በጣም የሚገርም attachment አላቸው። So proud የሚያደርግ ነገር ሲሰሩ፣ ጥንካሬያቸውን ሲያዩ ልጆቻቸው በጣም በጥንካሬ ውስጥ ያድጋሉ ብለን ስለምናስብ ሴቶች ሲጠነክሩ ትውልድ ላይ በጎ ነገር መስራት ይቻላል ብለን እንላለን። እና አንቺም ብዙ ጊዜ የእናትሽ ውጤት እንደሆንሽ እሰማለሁ፣ ስትይኝ እሰማለሁ። ሌላው ደግሞ ሜሪ በጣም የሚገርመኝ አካሄድሽ ምናምን ሁሉ like በጣም በቃ ድርግም ድርግም የወታደር አይነት ነገር ነው እና በልጅነትሽ ብላቴ ምናምን።
ልክ ነሽ። አጋጣሚ ሆኖ አሁንም ወደ እናቴ ነው መመለስልሽ። የእኔ እናት ምን ትለኛለሽ መሰለሽ? አይምሮዬ እንዳይራብ በእውቀቱ በኩል በደንብ ወጥራ ይዛኛለች። ማለት በቃ እንደተጋ ጎበዝ ተማሪ እንደሆን፣ even ይሄ እንዲህ በቃ ለዋንጫ እንኳን ባትፋለሚ ቢያንስ እንኳን ለእውቀት በቃ እውቀትሽን ጥግ ድረስ አድርሹ ትላለች። ሲቀጥል ደግሞ ጤነኛ እንደሆነላት ስፖርተኛ ስፖርት ቤት አስገብታኛለች።
እኔ አላምንሽ።
የምሬ ነው እንጂ አጋጣሚ ሆኖ ያው እንደምታይ በጣም አጋጣሚ ሆኖ በጣም የምወደው አሰልጣኝ አለኝ። በዛውም እሱንም ማመስገን እፈልጋለሁ። አቡበከር አባቴ ይባላል እና የቴኳንዶ አሰልጣኝ ነበር። ያው እኔም ታግሶኝ ችሎኝ የሆነ በቃ በጥሩ መንገድ ለመምራት በተቻለኝ መጠን ጎበዝ ስፖርተኛ እንደሆን እሱም አግዞኛል ከእናቴ ጋራ። እና ያው ሚስጥር ላውጣ፣ በዛውም first dan ተቀብዬ ነበር።
ኧረ እባክሽ! እና ከዚህ በኋላ እንፍራሽ እንደማለት?
አይ አይደለም፣ አይደለም።
በነገራችን ላይ ስፖርት እንትን ያደርጋል አይደል? Calm ያደርጋል፣ ዲሲፕሊን ያደርጋል።
እና ያው ፈገግታው ከዛም ጥንካሬውም ሁሉም ነገር ብትበሳጭ ራሱ የሆነ በቃ ዋጥ እንድታደርጊው ያደርግሻል። አሁን ለምሳሌ customer service ላይ ነው በብዛት የምንሰራው አይደለ? አሁን አንዳንዱ ቱግ ብሎ በቃ እንደው ብሎ ይመጣል። የዛኔ ስትዩ ሰውየው ራሱ መሬት ይላል። እና በቃ እውነት ነው ስፖርት በጣም እንሰራ ነበረ።
ስለ እንደምትደበድቡ እርግጠኛ ስለሆናችሁ ነው የምትታገሱት?
አይደለም። በታሪክ እኔ አንድም ቀን ሰው መትቼ አላውቅም። ማለት በቃ በፍቅር ነው። በፍቅር ጀምራለሁ፣ በፍቅር
ስለዚህ እንትኑ ማለት ሂደቱ ይሄ ስፖርት ቤት ወይ ደግሞ በስፖርት ዓለም ላይ የምታሳልፊው ነገር ራሱ ነው ማለት ነው emotion ን የሚያስተካክለው። ይህ እንደውም አንዳንድ ጊዜ በቃ ይሄ ትደበደባለህ ትደበደባለህ መጨረሻ ትደበድባለህ አይነት ትዕግስት ይመስለኝ ነበር።
ውይ አይደለም። በጣም ደስ የሚል የሆነ የሚገርም ቤተሰብ፣ ስርዓት ከሌለሽ፣ ውጤትሽ ካላማረ፣ አካሄድሽ ጥሩ እንኳን ካልሆነ በአሰልጣኝሽ በኩል የሚሰጥሽ ክብር አለ። እሱን ላለማጣት የተቻለሽን ሁሉ ታደርጊያለሽ። እና እኔ ደግሞ ያው በጣም ነው የምወደው አሰልጣኜ፣ በጣም ነው የማከብረው። በዛው ልክ ደግሞ ሁል ጊዜም አንድ እርምጃ ስራመድ ከፈጣሪ በታች እናቴን አስባታለሁ። እጅግ በጣም ጠንካራ ሴት ናት፣ እንድታፍርብኝ አልፈልግም። ከማንም ጋራ በሰላም ጀምሬ በሰላም እጨርሳለሁ። ከከበደኝ የበላይ ካለ የበላይ ካለበለዚያ መንገድ
እውነት ነው። የሚገርም ነው። ስለዚህ የልጅነት ህይወቷ ሜሪ በስፖርት ቤት አለ፣ ከአንዲት ጠንካራ እናት አለች፣ ከእሷ ጋር አለ። ሌላ የምታስታውሻቸው ውስጥ የልጅነት ያው የእናትሽ ትልቅ ተጽዕኖ እንዳለ ነግረሽኛል። ግን ደግሞ አስተዳደጋችን አለ፣ ማህበረሰብ ውስጥ የሚኖረን ነገር አለ። እነዛ ነገሮች አንቺ እዚህ ጋር እንድትደርሺ፣ በዚህ ማንነት እንድትገነቢ ምን አስተዋጽኦ ነበራቸው?
በጣም ብዙ መልካም አስተዋጽኦች አላቸው። ለምሳሌ የገሌ ልጅ ቴ ይባላል አይደል? እሱ ራሱ አይምሮሽን ይቆነጥጠዋል፣ ልቦናሽን ያዝ ያደርገዋል። አሁን ለምሳሌ የሆነ ነገር ስታደርጊ እንዲህ አንቺ የገሌ ልጅ አይደለሽ እንዴ ትባይ የለ፣ አሁን እሱ ነገር ራሱ ያስፈራሻል። ሲቀጥል አይናቸውን አይተሽ የማይሆን ነገር ከሆነ ትመለሻለሽ። አሁን እኛ አካባቢ አሁን ለምሳሌ ኳስ ሜዳ በጣም ብዙ ትልልቅ ሰዎች አሉ። ሲመርቁሽም ሲቆጡሽም በፍቅር ሲያዩሽም በስስት ሁላ ያዩሻል። ስለዚህ ማህበረሰቡ ትልቅ አስተዋጽኦ አለው ለእኔ። ምርቃታቸው ጠቅሞኛል፣ ቁጣቸውም ገስጾኛል። ስለዚህ አመሰግናቸዋለሁ በጣም።
በዚሁ ወሬያችን ላይ ሳንወጣ አሁን ላይ እነዚህ ነገሮቻችን እየቀነሱ ነው። ጎረቤት ያለ ሰው ራሱ ልጆቻችን እስከማያውቁ ድረስ ማለት ነው። እና ይሄ negative ተጽዕኖ አለው ብለሽ ታስቢያለሽ?
አሁን ለምሳሌ የሳቱ ልጅ ስታጠፋ ወይም ደግሞ የማይሆን ነገር ስታደርግ ባይ እኔ ዝም አልልም። ያደግኩበት ማህበረሰብ ስላለ የሌላውን ማህበረሰብ አሁን ለምሳሌ እኔ ምን አገባኝ ሁሉንም ሰው ወደ ጥፋትና ወደ ገደል ነው የሚከተው። የማንም ልጅ ሲያጠፋ ተው ተይ ግድ ነው። አሁን ለምሳሌ የፍቅር ቁጣም እኮ አሉ አይደል? አንተ እንዲህ አይነት እንዲህ ነገር አድርገህ እንዲህ ታደርጋለህ ስትዩ አይምሮውን ነው እንዲገዛ የምታደርጊው። ስለዚህ ያንቺ ልጅ ብቆጣት ምንድን ነው ችግሩ? የአቆጣጥ ሂደቴ ነው ማለት የሚወስነው። በእርግጥ ግን ደግሞ የፍቅር ቁጣ ማንንም ሰው ይመልሳል እንጂ ወደ ገደል አይከትም። ዝም ካልኩኝ ወይም ደግሞ ምን አገባኝ ካልኩኝ አስቢው ስንት ትውልድ እንደምገድል። ስለዚህም ማንንም ሰው በተቻለ መጠን ሰው ሲያጠፋ መመለሱ ግድ ነው ብዬ አስባለሁ።
አዎ፣ ስለዚህ አበሻ ምን ይላል? ወገን ሲታማ ለእኔ ብለህ ስማ አይነት ነገር ይባላል። እና ዛሬ አንዳንዴ ይገጥምሻል ራሱ መንገድ ላይ ምናምን አይተሽ እንደሆነ ወይ ታክሲ ላይ ሴቶች ልጆች ሲሰደቡ abuse ሲደረጉ ምናምን ታክሲ ውስጥ እያለች አንዲት እናት ወይ አንድ አባት አይገስጽም። የዛ ሰዓት no እንዲህ አይባልም ምናምን ጭራሽ እንደውም ወይ ልጆቹ የሚስቁ ከሆነ ምን ያስገለፍጥሻል ብሎ አብሮ ሁሉ ሊደረብ ሁሉ ይችላል። ስርዓት እሷን ለማስያዝ ከመሄድ በላይ እሱ ሲሳደብ abuse ሲያደርግ ማስቆም ቢችል፣ ምክንያቱም ነገ የእሱ ልጅ ምን እንደሚገጥማት አያውቅም።
ትክክል። ማንም ሰው ለራሱ ሲል ነው መልካም ነገር የሚያደርገው። የእኔ ጎረቤቶች ለምሳሌ እኔም በመቆጣታቸው ወይም ደግሞ በመገሰጻቸው ያተረፉት ብዙ መልካም ነገር አለ። ቢያንስ ከመጥፎ መንገድ መልሰውኛል። ስለዚህም እነዚህ መልካም ጎረቤቶቼ አሁንም ይሄ ነገራቸው መቀጠል አለበት ብዬ አስባለሁ። የእኔ ብቻ አይደለም፣ የሁሉም ሰው ጎረቤት። ምክንያቱም እያንዳንዳችን ቤተሰባችን ላይ ችግር ከመፈጠሩ በፊት ቅድሚያ ያንን ነገር ቀድመን ብናስተካክለው ኖሮ ለሌሎች ችግሮች ባልተጋለጥን ነበር። መመከራችን ለበጎ ነው። መካሪ የሌለው ንጉሥ ያለ አንድ ዓመት አይነግስ ይባላል። ስለዚህ የድሮ ሰው ተረት የሚተረተው ዝም ብሎ አይደለም፣ ነገሮችን አገናዝቦ ነው። አንድን ነገር በእንጭጩ ቶሎ ካስተካከል ነው ይስተካከላል። ካለበለዛ ግን እሱም ያጠፋል፣ ሌላውንም ያጠፋል። ስለዚህ መጎዳዳት ነው የሚመጣው። በቃ አንዱ በአንዱ ሲስቅ ጀንበር ጥልቅ ይሆንብናል የመጨረሻው።
ዛሬ የተረት ቀን አደረግነው ማለት። እሺ፣ ያው እንግዲህ አንዳንዴ ምን እላለሁ እኔ ተረት ሳበዛ አቤት አንቺ ተረትሽ ሲሉኝ የአሮጊት ልጅ መሆን ጥቅሙ ምንድን ነው እላለሁኝ። እሺ፣ እንግዲህ ይሄ የልጅነት ህይወቷ አለ። ልጅነት አሁን ትምህርት ቤት ላይ ምን አይነት character ነበረሽ? እንዳሁኑ አይነት character ነበረሽ ወይስ ሳቂታ ነበርሽ ወይስ ተደባዳቢ ነበርሽ? ቁጠኛ ነበርሽ?
ቆንጆ ጥያቄ ነው። በጣም ተግባቢ፣ ከሳር ከቅጠሉ ጋር ተግባቢ ነበርኩ። መምህሮቿ በጣም የሚወዷት፣ እየሮጥኩኝ ሄጄ duster ተቀብዬ blackboard ኡን ማጸዳ፣ በዛ ላይ በጣም ብዙ ክበባት ላይ እሳተፍ ነበርኩ። ግን ደግሞ በጣም positive ነበርኩኝ እና ደግሞ ብዙ መልካም ጓደኞች ነበሩኝ እና የልጅነት ጊዜ በጣም አይጠገብም። በጣም ደስ የሚል ጊዜ ነበር እና ደግሞ በጣም ይሄ የዋህ በጣም በቃ እንዴት ልበልሽ፣ በጣም ብቻ ንጹህነት የተሞላበት መልካም ማንነት ነበር። እግዚአብሔር ይመስገን።
በጣም መልካም። እሺ ሜሪ፣ እንግዲህ ከዛ ወደ ስራ ዓለም ተገባ፣ እንመለስ። ወደ ስራ ዓለም ተገባ፣ እንደነገርሽኝ ያው ዲፕሎም ድረስ ተማርሽ። ከዛ እንዴት አድርገሽ ትምህርትሽን አሳደግሽ? አሁንም በእናትሽ ግፊት ነው ወይስ በራስሽ ነው?
አመሰግናለሁ። በእውነት አሁንም ቢሆን ያው የእሷ ሀሳብ አልተለየኝም። በፊት ምን እላት ነበር፣ እናቴ እኔ አሁን ጠበቃ መሆን ነው የምፈልገው እላታለሁ። ጥሩ ነው ጠበቃ መሆንሽ ባልከፋ፣ ግን ያው ብዙ ነገሮች ላይ ማመዛዘን አለብሽ፣ ማስተዋል አለብሽ የሚሉት ሀሳቦች አሉ እና ከስራ ስትመጪ ታዲያ ከኔ ጋር ያው ስለ ቀን ውሎሽ ትነግሪኛለሽ አይደል ትለኛለች። እውነት ነው። እናም አሁን ስራ ውስጥ ስገባ እንዴት መሰለሽ፣ አንቺ ቀድመሽ የምትስዪው ነገር አለ እና ደግሞ የማትጠብቂያቸው ባህሪያቶችም አሉ ማታውቂያቸው። አሁን ለምሳሌ አንድ ነገር ስትይ እንዴት መተርጎም እንዳለበት፣ አሁን ለቀናነት የምትናገሪው ነገር አንዳንድ ጊዜ ዞር ሊሉላ ይችላል። እንደየሰሚው ትርጓሜው ይለያያል ማለት ነው። እናም እንግዲህ አሁንም እንዴት ሆነ መሰለሽ፣ ትምህርቴን የቀጠልኩት አጋጣሚ ሆኖ በዲፕሎማው ስራ ያስኩኝ እንደነገርኩሽ። ስራ ከያዝኩኝ በኋላ ለእናቴ ነገርኳት፣ ትምህርቴን መቀጠል እፈልጋለሁ። አሁን ጥሩ ሀሳብ ነው አለች። ምንድን ነው መማር የምትፈልጊው ስትለኝ፣ አሁንም ይሄንን accounting ኡን ነው ማሳደግ የምፈልገው አልኳት። ቆንጆ ነው አለች። ተማሪ አለችኝ። ተማርኩኝ። 4 ዓመት የማታ ተማርኩኝ፣ ቀን ቀን እየሰራው ማለት ነው። ከዛ አጋጣሚ ሆኖ መቼ ነው ብቻ ልመረቅ ሳምንት ሲቀረኝ ለእናቴ ነገርኳት። አጋጣሚ ሆኖ የልደቷም አካባቢ ነበርና ፖስታ በፎቶ ያሰርቼ ሰጠኋት። የዛን ቀን ቁጭ ብላ አለቀሰች። አይ በቃ መቼ እንደምመረቅ አታውቅም፣ እንደምመረቅ ግን ታውቃለች። እና ቁጭ ብላ አለቀሰች። ምን ነው ለምን አለቀስሽ ምናምን ስላት ካስሽኝ አለች። የዛኔ ልቤ የሆነ እንዲህ ልበልሽ እረፍ አለ ማለት ነው። በጣም ደስ አለኝ። ከዛ ቀጠልኩኝ ነው የ weekend business administration masters ቀጠልኩኝ። አሁንም በጣም ደስ አላት። ጎበዝ በርቺ ነው በቃ ሁል ጊዜ የምትፈልጊውን ነገር አድርጊ፣ ግን ደግሞ ለሕሊናሽ የቤት ስራ የሆነ ነገር በህይወትሽ ውስጥ እንዳይገባ ትለኛለች። ትክክል ነው። አሁንም ማስተርሴን ቀጠልኩኝ። ከዛ አስታውሳለሁ ሐሙስ ቀን ነበር ጓን ተቀብዬ ቤት ሄድኩኝ። ከዛ እቤት ነበረች አጋጣሚ ለበስኩት። የእሱን ቀን አልረሳውም። ለበስኩትና እሷ ቤት ውስጥ እየተንጎዳጎደች ነበርና ከጀርባዋ ቆምኩኝ። እናት ነው መላትና እናት ስላት ዞር ስትል በስመ አብ ወወልድ ወመንፈስ ቅዱስ። ከዛ በቃ ቁጭ ብላ ስቅስቅ ብላ አለቀሰች። አጋጣሚ ሆኖ የዛኔ ትዝ ካለሽ 10ን ስወድቅ ፊት ለፊቷ አልቅሻለሁ ብዬሻለሁ። እንዲህ ነው አይደል የሚበላው አለች። አዎ ስላት አሁንም እንደዚህ ተዞሮ እንደዚህ ይበላል። የግድ ዩኒቨርሲቲ መግባት አይጠበቅብሽም፣ የተለያዩ ብዙ ምርጫዎች አሉ ብላኝ ነበረ። ትክክል። እና ይኸው እናት አልኳት፣ ማስተርስ ትይዣለሽ ብለሽኛል ነበር፣ ይኸው ያስኩኝ አልኳት። በጣም ደስ አላት፣ አቀፈችኝ። ከዛ መድኃኒዓለም በትልቁ ቤታችን አለ እና እሱ ስር ተንበርክካ የደስታ እንባ አለቀሰች። እናም በቃ በጣም ደስ አለኝ፣ እግዚአብሔር ይመስገን። የተለያዩ ነገሮችን ማለት በሁለት እግሬ መቆም ቻልኩኝ። ከተለያዩ ሰዎችም ጋር መስራት ጀመርኩኝ። ይህን ይመስላል ሳትይ።
የሚገርም ነው፣ የሚገርም ነው ሜሪዬ፣ በጣም ድንቅ ቆይታ እያደረግን ነው የምንገኘው። ከዛ በኋላ እንግዲህ የተለያዩ ድርጅቶች ጋር አብረሽ ሰርተሻል። ጥሩ አፈጻጸም አለሽ። በነገራችን ላይ ሁሉም ሰው business owner መሆን አይጠበቅበትም። በተሰማራበት ቦታ ላይ ውጤታማ መሆን ነው። Through process ሌላው ነገር ይመጣል። ከፈለገ የራሱን ድርጅት ይከፍታል፣ ካልፈለገ ራሱን እያሳደገ ክፍያውን እያሳደገ መቀጠል ይችላል። በቃ ማለት ምንም that much ሰው የሆነ የ business owner ካልሆነ ስኬታማ አይደለም አይባልም። እኔ እንደዛ ብዬ አስባለሁ። ሁሉም business owner ከሆነማ ማንም ተቀጣሪ ሊሆን ነው፣ ማን ቀጣሪ ሊሆን? እና በየድርጅቶች ውስጥ ጥሩ አፈጻጸም አለሽ። እኔ እንኳን ስጠይቅ በ recommendation ነው እኔ ጋም የመጣሽው እና እስኪ ንገሪኝ፣ እንዴት ነበር የስራ ህይወት? ለአንዲት ሴት የስራ ህይወቷ ምን ይመስላል? ምን አይነት ውጣ ውረዶች አሉት?
በጣም ድንቅ ነው። እንዳልኩሽ ነው ማለት እኔ በጣም እስቃለሁ። ምንም ነገር ይምጣ፣ መጥፎ ነገርም ይምጣ፣ የሚያሳብድም ነገር ይምጣ፣ የሆነ የሚያስቅም ነገር ይምጣ እስቃለሁ። ለምን ካልሽ ማረጋጊያ ነው ሳቅ። ሌላው ደግሞ በጣም ተስፋ ቆርጦ የመጣን ሰው ወደ ልቡ ነው ወይም ደግሞ ወደ ራሱ እንዲመለስ ራሱን የቻለ መንገድ ነው ብዬ
ግን ምን ያስቅሻል? እኔ ተናድጄ ያለሽ ሰው የለም?
ወረቀት ተበትኖብኝ ያውቃል።
አዎ፣ አሁን በጣም ተናድጄ ብስቂብኝ እንደዛ ሁሉ ላደርግ እችላለሁ። ተጠንቀቂ።
የምሬ ነው የምልሽ። አንድ ቀን እንደውም ሰውየው በጣም ብር ቸግሮታል እና ብር አስፈርመሽ ስጭኝ እንጂ ምናምን ሲለኝ ሁለቱም የሉም። አጋጣሚ ሆኖ የሚሳብ ብር ነበር እና ዘገየ። ከዛ የኔ አባት እንደዚህ ሆኖ እኮ ምናምን ስለው አጋጣሚ ሆኖ እንዲህ ወረቀት ይዤ ነበረ። ከእጄ ላይ ወረቀቱን አድርጎ መሬት በተነው። ከዛ ምንም አላልኩት። እሺ ብዬው ሰበሰብኩኝና ይዤው ተመለስኩኝ ማለት ነው። ከዛ ምን ሆነ፣ ያው ውስጣዊ አፈጻጸሞች አሉ አይደል? በስልክ የምትጨርሻቸው አንዳንድ ጊዜ የተለያዩ ነገሮችን አስተካከልኩለት። ከዛ በኋላ ባንክ ሄደን አስከፈልኩት። ምንም አላለኝም። ሰውየው ዝም ብሎ አየኝና አመሰግናለሁ ብሎኝ ጥሎኝ ሄደ። አዎ፣ አንዴ ደግሞ ግንባርሽን በሽጉጥ ነው የምልሽ ያለኝ አንዱ በጣም ተበሳጭቶ ማለት
ሂሳብ ነክ ስለሆነ ስራው በጣም አስቸጋሪ ነው።
አብሶ ደግሞ እንዲህ ትራንስፖርቶች ላይ ስትሰሪ ብር በጣም ቶሎ ቶሎ መገለባበጥ መቻል አለበት። እንደዛ ነው። ያው እንግዲህ እግዚአብሔር ይመስገን ብቻ ሁሉንም አሳልፈናቸዋል። ግን ደግሞ በጣም ደስ የሚልሽ ነገር ሌላው ካለቆቼ ጋር በጣም ነው የምዋደደው። ማለት የሚሰጡኝን ስራ እሰራለሁ። ከዛ ደግሞ ምንድነው ሁሌ ፈገግተኛ ነኝ እና ምንም ነገር ሲያዙኝ እሺ ነው የምላቸው በቃ። እና አልቅሼ ሁላ የተለየኋቸው አለቃ ነበር አስታውሳለሁ። ማለት ጥቂት ጊዜ ነው የሰራሁት ከእሳቸው ጋር፣ ግን በጣም ጎበዝ ናቸው። አቶ ዘገየ መሸሻ ይባላሉ እና አሁን ድረስ ቤተሰብ ነን በጣም በቃ። እና ስለያቸው አልቅሼ ነው የተለየኋቸው። በጣም ጎበዝ፣ በጣም ትሁት፣ ጀግና አባት፣ ጀግና አለቃ ነበሩና አዎ። እና በቃ የተለያዩ ነገሮች ቢገጥሙኝም ግን ደግሞ ያው ትችያለሽ እና ጠንካራ ያደርግሻል፣ ጎበዝ ያደርግሻል። ምክንያቱም አሁን ወደፊት እንኳን እንደዛ አይነት ሀሳቦች ሲመጡ ቶሎ መንገዶችን ለማስተካከል ትሞክሪያለሽ እንጂ ቆመሽ አታለቅሽም ወይም ደግሞ ቆመሽ አትክዥም። ይሄን ይመስላል ሳቱኝ።
አለቃሽን ስትለይ አልቅሰሽ ታውቂያለሽ? ከፍቶሽ አልቅሰሽ ታውቂያለሽ?
ወይ በጣም ብዙ።
አዝነሽ ከፍቶሽ ማለት ከዚህ ሳቅሽ the reverse?
አዎ፣ በጣም ነው ማልቀስ።
አልቃሻ ነሽ?
አይ አይደለሁም። ማልቀስ ከጀመርኩኝ ግን አላቆምም።
እሱን ቀን አያሳየኝ ማለት ነው። ከባድ ነው። በፕላን የምታለቅሽ ነው
ይመስለው። እውነትሽን ነው። ማለት አጋጣሚ ሆኖ የማይሆን ስድብ ተሰደበኝ ማለት ነው። እናቴን እንዴት እንደምወዳት አስቢ። በቃ ከዛ ቁጭ ብዬ አለቀስኩኝ አልኩሽ። በደንብ ነው ያለቀስኩት። እዛ አለቃዬ ጋር ደወልኩኝና ይቅርታ ከቢሮ ወጥቻለሁ። እንዴ ቢሮውን ለማን ጥለሽ ውስጥ? አይ በቃ ዘግቼዋለሁ፣ ከፈለግሽ ነይና ቁልፉን ውሰጂው፣ እስከዛ ቢሮ አልገባም ብዬ ማለት ነው። ማለት አንዳንድ ጊዜ እናትሽ ክብርሽ ስትሆን እሷን የሚሰድባት አይደለም፣ ቢያንስ እንኳን በመጥፎ ዓይን እንኳን የሚያያት ሰው ካለ መቼም ይቅርታ አታደርጊለትም። ስለዚህ በቃ ቢሮውን ጥዬ ወጣሁኝ እልሻለሁ። የዛን ቀን ልክ ስረጋጋ ግን ተመልሼ መጥቼ ቢሮውን ከፍቻለሁ። እሱን አስታውሳለሁ።
አይ መለስ ትያለሽ ማለት ነው። ጥሩ ነው።
ወይ አዎ፣ አይ እንደ መሳቄ ማለት ቁጣዬም ፊት ለፊት ነው፣ ፍቅሬም ፊት ለፊት ነው። የሆነ በቃ ምንም የማይደበቅ ባህሪ፣ ግን ደግሞ የበቃኝ ቀን እግዚአብሔር አይጣል ነው። የዛኔ ማንም ሳይመልሰኝም እውነት።
የሚገርም ነው። ድንቅ ቆይታ እያደረግን ነው ያለ ነው። ተመልካቾቼን በጣም እንደወደዱት ተስፋ አድርጋለሁኝ። እንግዲህ በጣም ጎበዝ ከሆነችው የሂሳብ ባለሙያ accountant ሜሪ ጋ ነው። በእርግጠኝነት ብዙ accountant ኦች ይሄንን እያዩት wow የሆነ ቀን እኛ ጋም ትመጣለች እያሉ እንደሆነ፣ ምክንያቱም be the best ነው አይደል? በተሰማራሽበት በማንኛውም ዘርፍ ውስጥ be the best ነው። ቅድም እንዳልነው ደግሞ ይሄ የሂሳቡ ነገር በጣም ትዕግስት የሚጠይቅ፣ የሚፈታተን ምናምን ነገር ስለሆነ ሴቶች በደንብ ይወጡታል ይባላል። ያው ሴት accountant ፈልጊ ትባያለሽ የሆነ ቢዝነስ እንኳን ልትከፍች ስታስቢ ማለት ነው። በጣም መልካም። እንግዲህ ከዚህ ከቁጥር ጋር ያለሽን ግንኙነት ከጥብቅናው በቃ ሙሉ በሙሉ ወጥተሻል። አሁን እዚህኛው ላይ እንሻለሽ እንዴት አስቀጥለዋለሁ ብለሽ ታስቢያለሽ? ወደፊት ምንድን ነው expect የምታደርጊው?
እንደ እግዚአብሔር መልካም ፈቃድ ACCA ብማር ደስ ይለኛል። ትልቁ አሁን አላማዬ አሁን ያለሁበትን ቢሮና ACCA ውን ጎን ለጎን እያስኬድኩኝ ማለት ከአብሮነት መውጣት አልፈልግም ለጊዜው፣ ማለት እስካሁን ባለኝ አቋም ነው የምልሽ። አብሮነትን ሳልተው ከአብሮነት ጎን ለጎን ጥሩ ማለት ጥሩ ኦዲተር መሆን እፈልጋለሁ። እችን መልካም ሀገር ከነውድ ሕዝቧ ማገልገል የኔ ምኞት ነው እንደ እግዚአብሔር መልካም ፈቃድ።
መልካም። ሜሪ በጣም ሃይማኖተኛ ነች፣ በጣም ጎበዝ ነች። ቅድም እንዳልኩት ሳቂታ ነች፣ ታዛዥ ነች እና አንዲት ጎበዝ ኢትዮጵያዊት ሴት ነች ብለን መደምደም እንችላለን።
አዎ፣ ለምን ካልሽኝ ኢትዮጵያ ውስጥ ብዙ ሃይማኖቶች አሉ። ሁሉም የሁሉንም ሃይማኖት እያከበረ የሚኖርባት ሀገር ላይ ያለ ነው። ለዛውም እኔ ኳስ ሜዳ ነው ያደግኩት ብዬሻለሁ። ኳስ ሜዳ ማለት ደግሞ ትንሿ ሀረር በያት፣ እኔ እንደዛ ነው መመሰላት። አዎ ሃይማኖቴ ላይ ጥሩ ነኝ፣ እግዚአብሔር ይመስገን። ስራዬም ላይ እጅግ ማለት በተቻለኝ መጠን የተቻለኝን የመጨረሻዋን ሀሳቤን አሟጥጬ እስክሰራ ድረስ አሁን ጎበዝ ሰራተኛ ነኝ። ሁለተኛ የተሰጠኝን ኃላፊነቶች በሙሉ በአግባቡ እወጣለሁ። አሁንም ቢሆን ያው ሰው ነኝ፣ ፍጹም ነኝ አልልሽም። ሰው ነኝ፣ አዎ፣ ግን ላጠፋ እችላለሁ። ግን ደግሞ I will try my best ጥግ ድረስ። ስለዚህ ቆንጆ ኢትዮጵያዊት ናት።
በጣም አሪፍ። ጥሩ ኢትዮጵያዊት ሴት ከሆንሽ ደግሞ ባለሙያ ነሽ።
አዎ፣ ምንም ድርድርና ጥያቄ የሌለው። የእኔ እናት ምን ትላለሽ መሰለሽ? ማናችሁ ለራሳችሁ ስትሉ ነው የምትሰሩት። ስለዚህ በተቻላችሁ መጠን ጥሩ ኢትዮጵያዊ እንጀራ የምትጋግር፣ ዶሮ የምትሰራ፣ በጉ ታረደ ተከትክቶ መጣ እስትክክል አድርጎ ምን ምን ጋ መሆን እንዳለበት ጽድት አድርጋ መታቅ፣ ሲቀጥል የሰራችው የሚጣፍጥላት በረከት ያላት ሴት ናት ብዬ አምናለሁ ሜሮን።
Wow፣ በጣም የሚገርም ነው። በነገራችን ላይ አንዳንድ ጊዜ አሉ አንዳንድ በቃ ባለሙያ የሚባል አሁን እንደ ኢትዮጵያዊ የነካችሁ የሚጣፍጥላት አይነት ማለት ነው። ቆንጆ ቡና ታፈያለሽ?
በጣም።
አልቀመሳችሁም?
በቤቴ ጋብዝሻለሁ።
Okay። ምክንያቱም ጥሩ ቡና የምታፈላ ሴት በነገራችን ላይ ባለሙያ ነች ተብሎ ብዙ ጊዜ ይወራል።
እውነት ነው።
ቡና የሚጣፍጥላት ወይስ ቡና እንደሚባል ደግሞ አለ፣ ቡና የሚጓጉልባት?
አይ በጭራሽ፣ በጣም ቆንጆ ቡና አፈላለሁ። እንዳልኩሽ ነው ማለት ከልጅነቴ ጀምሮ እንዴት ነው ኃላፊነት እየተሰጠኝ ያደግኩት።
ስለዚህ ትምህርት ቤት እየሄድሽም እየተማርሽም ቤት ታገለግይ ነበር።
እሰራለሁ። አዎ፣ የተጠየኩትን በሙሉ። ለምን ብትይኝ የነሱ አሁን የእናቴ ምርቃት ጠቅሞኛል። እኔ እግዚአብሔር ይባርክሽ፣ ከባድ ምርቃት ነው። ስለዚህ እሷን በማገልገል ውስጥ በረከት አለ። እግዚአብሔር አምላክ ደግሞ ለሚታዘዙ ሰዎች አስቢው እንግዲህ ምን ያህል ቅርብ እንደሚሆን። ስለዚህ በጣም ጎበዝ እና ታታሪ እንዲሁም ደግሞ ባለሙያ ጥሩ ኢትዮጵያዊት ናት።
ምርጥ ኢትዮጵያዊት ሴት።
ምርጥ ኢትዮጵያ።
እናያለን። ጉዳይ ነው። ዶሮውን 18 አድርገሽ አንድ ቀን እንደማሰሪ።
አይ ደስ ይላል።
አዎ፣ ማለት እንግዲህ የእኛም ፕሮግራም በዋነኝነት ታዛዥ የሆነች፣ ጠንካራ የሆነች፣ ብልህ የሆነች ሴት ልጅ ብልህ ነች አይደል? ብልህ የሆነች፣ ለባሏ ሞገስ፣ ለባሏ ምንድን ነው በቃ መከታ የሆነች፣ አዎ። እና ለልጆቿ ደግሞ እንደዛው proud ሊያደርጉባት የሚችሉ፣ ሊመኩባት የሚችሉ፣ እናቴ እኮ ሊሉባት የሚችሉ ሴቶች እንዲበዙ በጣም መልካም ምኞታችን ነው የፕሮግራማችን። አሉ ደግሞ even በእኛ ፕሮግራም ራሱ ያለፉት 3 ዓመታት አካባቢ በጣም የሚገራርሙ ሴቶች ከታች እስከ ላይ ድረስ በደንብ አይተናል እና ብዙ ሴቶች አሉ። ስለዚህ እነዚህ ሴቶች life experience ኣቸውን እንዲያወሩ ስናደርግ፣ እንደዚህ አይነት discussion ኖች ሲኖሩ እቤት ቁጭ ብለው በተለያየ ምክንያት ውስጥ ያሉ፣ ትልቁ ደግሞ የእኛ የሚጎትተን ነገር እናትነት ነው። እሱ ደግሞ በቃኛ በቃ አልችልም ምናምን የሚሉ ሴቶች አሉ። At the same time ደግሞ አራስ ልጅ እየተዉ እየሄዱ ሲፈተኑ፣ ማስተርሳቸውን ሲይዙ ምናምን የምታያቸው ደግሞ ሴቶች አሉ እና ሁሉንም motivate ሊያደርግ የሚችል፣ በተግባር የተደገፈ፣ ትችያለሽ ሳይሆን የቻሉ፣ በ step ኡ የሄዱ ሴቶችን ህይወት ልምድ እያካፈልን አብረን ለመጓዝ ጥረት እናደርጋለን። ምን አይነት ሴቶች በጣም ይማርኩሻል? እንግዲህ እናትሽ እናቴ እንደምትይ ስለማቅ ነው። ግን ምን አይነት ሴቶች በስራም አጋጣሚ ቢሆን በተለያዩ ነገሮች ውስጥ፣ ህይወት ዘርፍ ውስጥ አይተሽ wow የምትይው ምን አይነት ሴት ስታይ ነው?
ከእናቴ ነው አሁንም ብጀምርልሽ።
አዎ፣ የትም አትሄጂም ትያለሽ። እሺ፣ እውነት ነው። Sure፣ ከእሷ ነው መጀመር የምትችይው።
የእኔ እናት በጣም ጠንካራ ሴት ናት። በጣም ባለሙያ ናት። በጣም ቆንጆ ሴት ናት። መልካም ባህሪዎች አሏት። እና ምንድነው መማርን፣ በኩራት ሰው ፊት መቆምን፣ ጤነኛ ሆኖ ደስተኛ ሆኖ መቅረብን ያስተማረችኝ እሷ ናት። እናም በጣም ከሚባለው በላይ ሰላም ያላት ሴት ነች። እና መረጋጋቷ ሁላ አንዳንዴ በጣም ይሄ የመረጋጋት እንዴት ልበልሽ፣ ልክ አሁን ለምሳሌ በጣም ፀሐይ መቶሽ ዛፍ ስር ስትጠለይ ያለውን ሰላም አስቢው። እኔ እሷ ጋር ሲሄድ እሱ ነው የሚሰማኝ ሰላም። እናም አንደኛ እሷ ናት። ሁለተኛ ደግሞ በጣም መንፈሳዊ ሴቶች፣ እግዚአብሔር አምላክን በጣም የሚፈሩ፣ በተሰጣቸው ልክ ማለት በቃ በተቻላቸው መጠን ነገሮችን ሰላማዊ አድርገው የተሰጣቸውን ነገር ተወጥተው ለሀገርም ለቤተሰብም ለሁሉም የሚትረፈረፉ ሴቶችን እንዲህ ልበልሽ በጣም አከብራለሁ፣ እወዳለሁ። ሌላው ደግሞ ሶስተኛ ያው እንግዲህ ስለቀረስኩሽ ነው ያመሰገንሽኝ እንዳትይኝ። አይ ውለታም አይደለም፣ ግን ሁሌም እላለሁ እንዳንቺ አይነት ጠንካራ ሴቶች አሜን ፈጣሪ ያበርክትልን፣ በደንብ ያብዛልን። ምክንያቱም በብዙ አቅጣጫዎች አይቼሻለሁ። ማለት positive ነሽ፣ ለሰዎች በጣም ትራሪያለሽ። ሲቀጥል ደግሞ እናት ነሽ። በጣም በቃ የሚገርም ማንነት ነው ያለሽ እና በዚሁም አንቺንም ማመስገን፣ ፈጣሪ ደግሞ አንቺንም ስለሰጠኝ እግዚአብሔር ይመስገን፣ ስላወኩሽ ደስተኛ ነኝ እና ደግሞ ፈጣሪ ከነውድ ቤተሰብሽ ይባርክሽ።
አሜን። ሜሪዬ፣ እንኳን interview ያደረኩሽ የሆነ ነገር አላገኝም። እሺ እንግዲህ እያጠቃለልን እንሄዳለን። ሜሪን ያው ወደፊት ያሰብሻቸውን ነገሮች አውርተናል። እንደ ሀገር ያው በጣም ብዙ አቅም ያላቸው ሰዎች አሉ። ሂሳቡ አካባቢ ስለሆንሽ ታውቂዋለሽ። በጣም ደግሞ በጣም the reverse ደግሞ በቃ ምንም ከባድ እና ይሄ ነገር ከታየን ሴቶች የመትረፍ ህይወት መኖር እንችላለን እላለሁ ብዙ ጊዜ። ስለዚህ ምን ትመኛለሽ ለሀገርሽ፣ ለህዝብሽ? ቅድም ስላልሽ ነው የጠየኩሽ። ብዙ ጊዜ እንዲህ አልጠይቅም። እኔ ግን ይህንን ውድ ህዝብ ማገልገል ስትይ የሆነ ነገር ማለት ብዙ ጊዜ እኛ ሀገር ማገልገል የሚመስለን በ military ዘርፍ ብቻ ነው። ግን በእያንዳንዱ ነገር ውስጥ ሀገርን ማገልገል አለና ምን ትመኛለሽ ለሀገርሽ፣ ለህዝብሽ?
አዎ፣ እግዚአብሔር አምላክ ቢፈቅድ እኔ የተቻለኝን ነገር ማለት እንዲህ ነው ልልሽ አልችልም፣ ግን ደግሞ ሁሉም ሰው በተሰማራበት ሙያ ወታደር ነው። ሁሉም አሁን ለምሳሌ ሂሳብ ሰራተኛ ስትሆኚ በአግባቡ ለመንግስት የሚገባው ለመንግስት ትሰጫለሽ። ያንንም ሰውዬ ማገልገል ያለብሽን ታገለግይዋለሽ። ስለዚህ balance ያደርጋል ማለት ነው። ማንንም ሳትጎጂ፣ ማንንም ሳታስቀይሚ just በተቻለሽ መጠን ሁሉንም እንዴት ልበልሽ በትክክለኛው መንገድ ታገለግያለሽ። እና እንደ እግዚአብሔር መልካም ፈቃድ እኔም በተሰጠኝ ሙያ ሀገሬን፣ ውዷን ሀገሬን፣ ሲቀጥል ውዷን ውድ ህዝቦቿን አገለግላለሁ ብዬ አስባለሁ። ሌላው ደግሞ ምንድን ነው የምትመኘው ላልሽኝ፣ እጅግ በጣም የኢትዮጵያ ሕዝብ መልካም ነገር ይገባዋል። በእውነት ነው የምልሽ። እኔ ስለ ኢትዮጵያ ሳስብ የሆነ አይኔ ያለቅስ፣ ልቤ ግን በጣም ብዙ ስሜቶችን እንዲሰሙ ያደርገኛል ስለ ሀገሬ ሳስብ። ስለዚህ እግዚአብሔር አምላክ ደጉን መልካሙን ጊዜ አምጥቶልን የምንተሳሰብበትን የምንፋቀርበት የድሮውን ጊዜ ማለት አሁን ዘመናዊ ነን ብለን ያመጣናቸውን ትተን አስቀርተን እንዴት ልበልሽ የድሮውን መልካም ነገራችንን አጎልብተን አንዳችን ለአንዳችን የምንኖርበት ዘመን እንዲመጣ እመኝላታለሁ ለሀገሬ።
በጣም አሪፍ። ሜሪዬ ምን ያዝናናሻል? እስቲ ቁጥር እንዳትይኝ አደራሽን።
አብሮነት ያዝናናኛል። ምን ያዝናናሻል ላልሽኝ መጽሐፍ ማንበብ በጣም ደስ ይለኛል። ምን አይነት መጽሐፍ ካልሽኝ ደግሞ ትልቁ የጸሎት መጽሐፍ ነው። ከእግዚአብሔር ጋር የሚያገናኘው። ይሄ እኮ መዝናናት አይደለም ልትይኝ ትችያለሽ። ስጋችን ቢዝናና ምን ትርጉም አለው? ትልቁ ትልቁ attachment ኣችን ያለው ከነፍሳችን ጋር ነው። ነፍሳችን ደግሞ ከልዑል እግዚአብሔርና ከእናቱ ከጻድቃን ሰማዕታቱ ጋር ነው። ስለዚህ ከእሱ ጋር ያለኝን ቁርኝት በጣም እወደዋለሁ፣ በጣም እፈልገዋለሁ። ሌላው በመዝናናት ደረጃ ከሆነ ፊልም ማየት ደስ ይለኛል። የተለያዩ ዘና የሚያደርጉ ቦታዎች፣ ይሄ መንፈስ የሚያሳርፉ ቦታዎች፣ ጫጫታ ያልበዛባቸው ሰላም የሚሰጡ ቦታዎች ቁጭ ማለት እና ቆንጆ ማኪያቶ መጠጣት ደስ ይለኛል።
አንድ ቀን እስኪ ጥሪኝና። እሺ፣ በህይወትሽ አልረሳውም የምትይው ገጠመኝ አለ? ጥሩ ሊሆን ይችላል ወይም ከባድ ሊሆን ይችላል። ይሄ ባይደገምና እኔ ባልሆን ኖሮ ይሄን አላልፈውም ነበር የምትይው ካለ፣ ወይም ደግሞ የዛን ቀን በዚህ አይነት ነገር ደስ ብሎኝ ነበር የምትይው፣ ከሁለቱ አንዱ።
አዎ፣ በጣም የሚከብድ ጊዜ ያሳለፍነው እኔ ቴክኒክና ሙያ ማለት ዲፕሎሜን እየተማርኩኝ ማዘር በጣም ታማ ነበር። ያንን ጊዜ በጣም እፈራው ነበረ። ግን እግዚአብሔር አምላክ ደግ ነውና ያንን ጊዜ አሳልፎታል። በጣም ታማ ነበር ከሚባለው በላይ እና ላጣት ነው እንዴ ጌታ ሆይ ብዬ የሆነ በቃ እንዴ ልበልሽ፣ አንዳንድ ጊዜ ሴት ልጅ እድሜዋ ገና ቢሆንም ግን ደግሞ በጣም stressful የሆንኩበት ጊዜ ነበረ። ከሚባለው በላይ የተጨነቅኩበት፣ ከሚባለው በላይ ወደ ፈጣሪ ያለቀስኩበት ጊዜ ነበር። ግን ደግሞ እግዚአብሔር ይመስገን አሁን በጣም ደህና ናት። ሁሌ ያው ስለ እሷ ሳስብ በጣም ብዙ የሚሰሙኝ ስሜቶች አሉ እና እግዚአብሔር ይመስገን እሷ ደህና ናት አሁን በቃ።
እስኪ አመስግኛት በደንብ። አንዴ ማዘርን ጠርቼ interview ባደርግ ይሻለኝ ነበር። እና ምን እንዳማረኝ ጎን ለጎን ሆናችሁ እንግዲህ ወደፊት አይቀርም። አዎ የምር አዎ። ምክንያቱም በጣም እኔ ራሴ በጣም ላውቃት የጓጓኋት አይነት ሴት ነች እና እስቲ አመስግኛት በደንብ ትመስገን፣ እንደዚች አይነት ጠንካራ እናት።
የኔ ውድ እናት፣ የኔ መልካም እናት፣ እግዚአብሔር አምላክ ጤናና እድሜ ይስጥሽ። በጣም እወድሻለሁ። የፍቅር ጥጌም ስለሆንሽ እጅግ በጣም አምላኬን አመሰግነዋለሁ። ማለት የፍቅር ጥጌ ስልሽ በሰው ደረጃ ነው እና በቃ እኔ እንጃ በጣም እኔ እወድሻለሁ የሚለው ቃል ያንስብኛል።
እና አፈቅርሻለሁ ከሚባለው በላይ እድሜና ጤና ሰጥቶሽ ፈጣሪ ብዙ መልካም ነገሮችን እንድናይ ፈጣሪ እርዳን። ከልብ ያከብርሻለሁ። አንቺ ስላለሽኝ እጅግ ደስተኛ ነኝ። በእውነት ሁል ጊዜ በመንገዶቼ ሁሉ ከፈጣሪ ቀጥሎ አንቺን በማሰቤ ብቻ እዚህ ስኬት ደርሻለሁ። ስለዚህ አመሰግናለሁ፣ እወድሻለሁ ማለት እወዳለሁ።
ደስ ይላል በጣም።
እንደውም ዛሬ ጎበዞኛለሁ፣ አላለቀስኩም ማለት።
እንደዚህ አይነት ጠንካራ እናቶች አሉ። የኢትዮጵያዊ እናቶች ደግሞ እጅግ እጅግ ማለት አንድ ጊዜ አንድ ፕሮግራም ላይ ረጅም ክርክር አድርገናል። ኢትዮጵያዊ እናት የምር ባልተመቻቸ ሁኔታ ውስጥ፣ ባልሞላ ጓዳ፣ ባልሞላ እንትን ይሄ ምንድን ነው ይሄ ውስጣዊ በቃ ባልተረጋጋ የውስጣዊ ማንነት በጣም በከባድ ሁኔታ ውስጥ ልጆቻቸውን የሚያሳድጉ እናቶች ናቸው። የእኛ እናቶች በጣም ዋጋ ከፍለዋል። በእውነት ማለት እኛ የቤት እመቤት ቅልል አድርገን የቤት እመቤት ስንል በጣም ያቀለል ነው ምናምን ይመስላል አይደል? ግን በቃ እናቶቻችን፣ ኢትዮጵያዊ እናቶች ምንም በቃ ማለት የሚመሰገኑበት ቃል ራሱ የለም። እና ከእያንዳንዳችን ጀርባ ያሉ እነዛ በጭስ የተጨናበሱ፣ እነዛ ውሃ በጀርባቸው የተሸከሙ፣ እነዛ ቅጠል በጀርባቸው የተሸከሙ፣
ዘንቢል እጃቸውን እየበላው ገበያ የሄዱ እናቶች።
በጣም በዘንቢል ተሸክመው፣ እውነትሽን እኮ ነው። የሚገርም በነጠላቸው።
አሁን ነጠላ ጫማ ሁላ እኮ አለ። የዛኔ ኮሮኮንች ራሱ እግራቸውን እየበላው፣ አስፋልቱ እግራቸውን እየጠበሰው አስቢ።
አይገርምም? አዎ።
እግራቸው እዚህ አሁን ጫማቸው ጋር እየተላጠ ግን በቃ ያንን ሁሉ ችለው ልጅ
እውነት ነው፣ እውነት ነው። እኛ በዚህ ሁኔታ ውስጥ እኛስ ልጆች ስናሳድግ challenge የለም ሳይሆን ብዙ ነገሩ ምቹ ነው እውነት ለመናገር እና የሚገርም ነው። ስለዚህ ክብር ለኢትዮጵያ እናቶች። እንግዲህ ብዙ ጊዜ ያው ሁሌም ቅድም በተደጋጋሚ እንደነገርኩሽ የእኛ ፕሮግራም ሴቶች strong ሲሆኑ፣ ጠንካራ ሲሆኑ ጠንካራ የሆነ ቤተሰብ፣ ባለራዕይ የሆነ ልጆች መፍጠር ይችላሉ ብለን ብዙ ጊዜ እናቶች ላይ እናቶች ላይ እንላለን። አሁን እንደውም እያበዛን ነው፣ ወጣት ወጣቶቹን እየጠራን። እና እንግዲህ ምን ታስተላልፊልናለሽ? በተለያየ ዘርፍ ውስጥ ያሉ፣ ለምሳሌ ይሄን ካልተማርኩኝ በቃ ብለው ተስፋ ሊቆረጡ ወይም ደግሞ ምን ልማር ወደፊቴን ብለው የሚያስቡ፣ ብቻ በተለያየ ነገር ውስጥ ያሉ ወጣቶች ሴቶች አሉና ምን አንዳንድ ጊዜ እናትነት አስገዳጅ ይሆናል። በነገራችን ላይ ጠንካራ አለመሆን አትችይም። እኔ አሁን በጣም ብዙ ጊዜ የምንላለው ልጄ በጣም ጥንካሬ ነች። ልጆቼ በጣም ጥንካሬዎች ናቸው። እነሱን ለማብላት ስል ያው በጠዋት ተነስታ የበረረች ወፍ አይነት ነገር ትለፊያለሽ። ራዕይ ምናምን እንዳለ ሆኖ አንዳንዴ ወጣት ስትሆኚ አንቺ እንዳልሽው እናት ቤተሰብ ካለ ደግሞ ትዘናጊያለሽ። It's okay ደርሳለሁ አይነት ነገር። እና በህይወት ውስጥ ያሉ፣ በተለያየ struggle ውስጥ ያሉ፣ አይ በቃ it's okay ቤተሰቦች ያሉ ብለው የተቀመጡም ካሉ ለእነሱ ሁሉ ምን ታስተላልፊያለሽ እንደ ሴት፣ እንደ አንዲት ወጣት?
እዚህ ምድር ላይ ቤተሰብም ቢሆን ያንቺን ጥንካሬ እያየ ነው የሚደግፍሽ። አሁን ለምሳሌ እናቴ ያለች ብዬ ብዘናጋ ኖሮ ሜሮን የቱ ጋር ነበር የምትሆነው? የመጀመሪያው ጥያቄ። ሁለተኛ እናቴ ልክ ነበረች። አይ እኔ እንዲህ አይነት ልፍስፍስ ትውልድ አላሳደግኩም ብላለች። ትክክል ናት። ማንም ሰው የተሰጠውን እድል ነው መጠቀም ያለበት። ለምሳሌ አጋጣሚ ሆኖ እሺ 11 እና 12ን አለፍኩኝ። ከዛ በኋላ ምን ይፈጠራል? ጠበቃ ሆናለሁ ወይም ደግሞ ሌላም ዘርፍ ላይ ልካተት እችላለሁ፣ አይታወቅም። ግን ደግሞ ምንድነው ልልሽ የምፈልገው፣ ማንም ሰው በተሰማራበት፣ ማንም ሰው ያገኘውን የመጀመሪያ እድል መጠቀም መቻል አለበት። ያንን የ accounting ኡን የመጀመሪያውን step በመሄዴ ነው ሁለተኛውን ሶስተኛውን እስከ ማስተርስ ድረስ የተማርኩት። ስለዚህም ማንም ሴት ትሁን ወንድ ይሁን ወጣት ይሁን ጎልማሳ ይሁን ሁሉም ሰው ያለውን አቅም ይጠቀም ነው። የተሰጠንን ዛሬን እንኑርበት። ምክንያቱም ስለ ነገ አይደለም ከደቂቃ በኋላ ስለሚፈጠረው ነገር አናውቅም። ስለዚህም የተሰጠንን ነገር አመስግነን ቀጣዩን ደግሞ ፈጣሪ እንዲያሳምርልን እንዲባርክልን መጠየቅ ይቻላል። ስትሰሪ ፈጣሪ የሚያገዝሻል።
ሁለተኛ ነገር አታውቂውም። አንዳንድ ጊዜ እኛ የምንመኘው ነገርና የሚሰጠን ነገር ይለያይ ይሆናል። የልጅነት ምኞት ይሆናል። አንዳንዴ ልጆች ሆነሽ ዶክተር፣ ኢንጂነር እንትን ምናምን ሲባል እዛ ውስጥ ትሄጂና finally ግን ያንቺ መክሊት ሌላ ሆኖ ታገኘዋለሽ። እና እኔ በቁጥር እንደምትዝናኝ ሳይ ይገርመኛል። የምሬ ነው የምልሽ። እና anyways ሜሪ፣ ከነበረን ቆይታ በጣም ቆንጆ ነበረ። በጣም አመሰግናለሁኝ። ያለችሽን የህይወት ልምድ ያው በጣም እዚህ ጋር ትልቅ ነገር ፈጥረናል እያልን አይደለም እያወራን ያለ ነው፣ ግን በገባን ልክ የሄድናቸውን እንቅስቃሴዎች ቢዝነስ ቅድም እንዳልኩሽ business owner ብቻ ነው ስኬታማ ብዬ አላስብም። እንግዳዬ ስለሆንሽ፣ አብረሽኝ በጣም ቆንጆ ጊዜ ስላሳለፍሽ፣ ደስ ብሎሽ ከዚህ ሳቅሽ ጋር ቁም ነገር የታከለበት ነገር አብረን ስላሳለፍን ደስ ብሎኛል። እንግዲህ የሀሳብሽ እንዲሳካ መልካም ምኞቴ ነው።
ይሄን እድል ስለሰጠሽኝ በመጀመሪያ ደረጃ አንቺን ማመስገን እፈልጋለሁ። ሁለተኛ ደግሞ ከምንም በላይ እዚህ ጋር እንድደርስ፣ በሁለት እግሬ እንድቆም፣ ልባም ሴት እንደሆን፣ ጀግና ሴት እንደሆን ለረዳኝ ለፈጠረኝ አምላክ ከነውድ እናቱ ክብርና ምስጋና ለሱ ይሁን። ሌላው ደግሞ በአካባቢ ላሉ መልካም ሰዎች በሙሉ ምስጋና ይድረስ እላለሁ። ሌላው የመጨረሻው ደግሞ ውዷ እናቴ ናት። አሁንም አመሰግናለሁ። ክብረት ይስጥልኝ ያቆይልኝ እላለሁ። ከጀርባም ያሉትን ዳይሬክተሮች፣ ኤዲተሮች፣ ሁሉንም ካሜራማኖቹንም ጨምሮ ማመስገን እፈልጋለሁ።
ሜሪዬ፣ እኛም በጣም አድርገን እናመሰግናለን። እንግዳችን ስለሆንሽ ደስ ብሎናል። እንግዲህ የዛሬው ፕሮግራም ይህንን ይመስል ነበረ። ከዚች ድንቅ ወጣት ጋር፣ ጎበዝ የፋይናንስ ባለሙያና accountant፣ ከእሷ ጋር የነበረን ቆይታ የህይወት ልምዷን፣ የልጅነት ህይወቷን፣ የወደፊት እቅዷን ጭምር አጋርታናለች። በጣም አድርገን እናመሰግናለን። ይህንን ፕሮግራም ወደ እናንተ ሳቀርብ የነበርኩት እኔ ሳቴላ ወርቁ ነኝ። ሳምንት ከሌላ ፕሮግራም እና ከሌላ እንግዳ ጋር እንገናኛለን። ከሌሎች የአሻም ቴሌቪዥን ፕሮግራሞች ጋር አብራችሁ ቆዩ። መልካም ጊዜ።